የጋምቤላ ዩኒቨርሲቲ ለሀገር መከላከያ ሰራዊት የ1.6 ሚሊዮን ብር ድጋፍ አደረገ። ሀገራዊ ጥሪን ተከትሎ የዩኒቨርሲቲ አመራርና ሰራተኞች የወር ደመወዛቸውን በማዋጣት ነው ድጋፍ ያደረጉት። ድጋፉን ያስረከቡት የዩኒቨርሲቲው ፕሬዝዳንት ኡጁሉ ኡኩ ሀገራዊ ጥሪውን ተከትሎ ምላሽ በመስጠታቸው ደስተኞች መሆናቸውን ገልጸው የሀገርን ሰላም በማስጠበቅ በኩል በሚደረገው ሁሉ ድጋፋችን ተጠናክሮ ይቀጥላል ብለዋል።
በሀገራችን ላይ የህወሓት ጁንታው ቡድን ባቃጣው ጥቃት የጋምቤላ ዩኒቨርሲቲ ያው በቀረበለት አገራዊ የድጋፍ ጥሪ መሰረት የሰራተኞቹ እና የመምህራን ድጋፉን ይዞ መጥቷል። ያው እንደ ጋምቤላ ዩኒቨርሲቲ ለአገር መከላከያ ሰራዊት 1.6 ሚሊዮን ከደሞዛችን ሰብስበናል። ይህን ይዘን መጥተናል። ያው ዛሬ ይህን ለማስረክብ ነው።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታዋ ማርታ ሉዊጂ የኢትዮጵያ ሕዝብ ሁሌም የተለያዩ ድጋፎችን በማድረግ ከጎናችን በመሆኑ የሞራል ስንቅ ሆኖናል ነው ያሉት። የጋምቤላ ዩኒቨርሲቲ ያደረገውን ድጋፍ በማመስገን ለሀገር መከላከያ ሰራዊቱ የሚደረገው ድጋፍ ተጠናክሮ ይቀጥላልን ብለዋል። በመማር ማስተማርና ትውልድን በመቅረጽ ሂደት ውስጥ ሰላም ወዳድ ትውልድን እንዲያፈራም ጥሪ አቅርበዋል።
አገራችን ሁል ጊዜም ሰላሟን ለማስጠበቅ ጋምቤላም የዩኒቨርሲቲውን ሰላም፣ የአካባቢውን ልማት፣ የአካባቢውን የህብረተሰብ ሰላም እንደ ሀገርም ደግሞ ተቀናጅተን ሰላም እንድናመጣ አሁንም የመማር ማስተማር ሂደቱንም በዚሁ በተለይም ደግሞ ተማሪዎች አገርን በቀጣይ ሰላም እንድትሆን የሚሰሩ ዜጎች እንደመሆናቸው መጠን በዚህ ተጠናክረው እንዲሰሩ ጥሬን አስተላልፋለሁ። ዛሬ ላደረጉት ድጋፍ በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።